ስንት ነው?
3800 ብር።
ለዚህ ልብስ 3800 ስትል አታፍርም? በል ቀንስ።
አልቀንስም። ከፈለግሽ ግዢ፣ ካልፈለግሽ መተው ትችያለሽ።
ደንበኛ ንጉስ ነው። አውራን አስተካክል።
እውነትሽን ነው። ደንበኛ እርኩስ ነው።
ንጉስ ነው ነው ያልኩህ።
አሁን ትገዣለሽ አትገዢም?
ቀንስ።
5 ሳንቲም አልቀንስም።
Hi።
እንዴት ነሽ?
ሰላም ነው?
አለሁ፣ ሰላም ነሽ?
ባለፈው የሸጥክልኝ ልብስ በጣም ነው የወደድኩት። እንዳንተ አይነት ታማኝ ነጋዴ አይቼ አላውቅም።
በጣም አመሰግናለሁ። አሁን ምን ልስጥሽ?
Wow፣ እንዴት ነው የሚያምረው! ባለፈው ስመጣ ለምንድን ነው ያላሳየኸኝ?
አዲስ የገባ ስለሆነ ነው።
በጣም ነው የሚያምረው። ስንት ነው?
3800 ብር።
3800? 3800 ይሄን የመሰለ ልብስ ወስደዋለሁ።
ቀድሜ ያየሁት እኔ ነኝ፣ የምገዛው እኔ ነኝ።
ስትታይ ግን ገንዘብ ያለሽ አትመስይም።
አባ፣ ዳቦ ግዛልኝ።
እሺ።
ምንድን ነው?
ዳቦ ግዛልኝ አላልከኝም? ያውስ ልግዛላ።
አይደለም፣ በራሴ ብር እኮ ነው የምገዛልኝ።
ለምንድን ነው በራሴ ብር የምገዛልህ? Okay፣ ልመና ነው እንዴ? እኔ እኮ ልትልከኝ መስሎኝ።
አይደለም፣ በራሴ ብር ዳቦ ግዛልኝ። ዳቦ ግዛልኝ።
አልገዛም።
እባክህን ርቦኛል።
ለምን አበላም ታዲያ?
ገንዘብ የለኝማ።
ለምን ስራ አሰራም ታዲያ?
ስራ የለኝም።
ለምን?
ዋስ የሌለውን ሰው ማን ይቀጥራል ብለህ ነው?
ለምንድን ነው ዋስ የሌለ ታዲያ?
ወንድም ጭራሽ አስራብከኝ። ከሌለ የለኝም እግዜር ይስጥልኝ ማለት ማንን ገደለ? የራበውንና ቤት የሌለውን ሰው ማንገላታት እግዜር የማይወድም።
ቤት የለህም?
አዎ።
ለምን አገዛም ታዲያ? ቆይ አንድ ማውቀው ጀት የሆነ ደላላ አለ። አሪፍ ቪላ ቤት ያገኝልሃል። እሺ፣ በጣም ጀት የሆነ ደላላ ነው።
እንዴት ነው እናትና ሚስቴ መስማማት ያቃታቸው? በመሀል ቤት ተጠበስኩኝ እኮ እኔ። ዶክተር እየሰማከኝ ነው? ዶክተር እየሰማከኝ ነው? ዶክተር እየሰማከኝ ነው?
ማነህ? ሌባ ነህ?
ኧረ አይደለሁም። ችግሬን ነግሬ ለእሱ መፍትሄ እንዲሰጠኝ ነበር የመጣሁት።
እየሰማሁ ነበር እኮ ታዲያ።
ተኝተህ ነበር እኮ።
አልተኛውም። ይኸውልህ በሳይኮሎጂ ተመስጦ የሚባል ነገር አለ። በሀሳቤ የአንተ ችግር ያለበት ቦታ ደርሼ ለችግር መፍትሄ ይዤ መጥቻለሁ። ምን ነበር ችግር?
ሚስቴና እናቴ አልስማማ ብለውኝ ነው። እየሰማከኝ ነው ዶክተር?
ቆይ እናንተ ቤት ቆይ ምን ይሰራል?
ከእኛ ጋር ነው አንድ ላይ የምትኖረው።
ጦሯቸው ወስዳችኋቸው ነው?
አይ እሷ ቤት ገብተን ነው እኛ።
የጦሯችሁ ነው?
ኧረ አይደለም።
እያልከኝ ያለው ተወልጄ ባደግኩበት ቤት ሚስት አግብቼ እየኖርኩ እናቴ ያስቸገረችኝ?
አዎ።
እና ቆየት ሂዱልህ። አንተ ነበርክ እኮ መውጣት የነበረብህ። ሲጀመር አቅም ደግሞ ሳይኖርህ ትዳር ምናምን የሚባል ነገር መመስረት አልነበረብህም ነበር። ጭራሽ እናት ቤት እየኖርክ ቅራለኝ ስትል ትንሽ አታፍርም?
ኑሮውን ታውቀዋለህ። ቤት ተከራይቼ የወር አስቤዛ ገዝቼ መኖር አልችልም።
ነገርኩህ እኮ መጀመሪያውኑ ራስን መቻል። ራስን ያልቻልክ ሰውዬ እንዴት ትዳር ተመሰረታል? እሺ ቆይ ትዳር መሰረት ከዛስ? የተሻለ ስራ እየሰራ እናትን እየተንከባከብክ መኖር ነው ያለብህ። አንተ ግን እዚህ ተጨነቅኩ ጨነቀኝ ምናምን ትላለህ የገዛ እናት ቤት እየኖርክ። እስካሁን አልወጣም እንዴ? ተነስ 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 እንውጣ።
መስጠት ነው እንጂ መቀበል መች ጠፋው። ገንዘብ ሲጠየቅ ምክንያት ነው አበሳው። ሌላኛው ኖሮት ሀብታም ግን ሞኝ ነው። የአብራኳን ክፋይ እንደ ባዳ ስታይ አስመሳይ መች ጠፋኝ የእሷስ ጉዳይ። ሀቀኛዋ ደግሞ መሳይ የላት ብቸኛ መች ጠፋኝ አስመሳይ እንደው የእሷስ ጉዳይ። ሀቀኛዋ ደግሞ መሳይ የላት ብቸኛ። የጉድ ቤት፣ የጉድ ቤት፣ የጉድ ቤት፣ የጉድ ቤት።
ጫፍ ላይ ተቀመጥ፣ ጫፍ ላይ ተቀመጥ። ቁጭ። እንግዳ ጭብጥ ኩርምት ሲል ነው የሚያምርበት። ጫፍ ላይ ተቀመጥ አልኩህ አንተ። ትንስ ትንስ ነው ትንስ ትንስ፣ እዛ ዱካ ላይ ተቀመጥ። ትንስ።
አጠገብክ የሚያፈጥብክ አባቴ ነው። እዛ ጌተኛው የአባቴ ወንድም ልጅ እንዳለ ይባላል። አማካሪ ነው። ቡና የምታፈለዋ ስመኝ፣ እሷ ወይዘሮ ፀሐይ እናቴ ነች። እሱ ደግሞ ተመስገን ይባላል፣ አጎቴ ነው። የሊንዳ ቤተሰቤን ይመስላል። ተዋውቃቸው። እሱ ደግሞ
አቤል አቤል ነው ስሙ።
አቤል አቤል ይባላል።
እኔ እኮ ስሙ ሊንዳ መስሎኝ ነበር።
ኧረ አቤል ነው ስሙ።
እና ሊንዳ ታዲያ ማን ነው?
እሷ።
እሷማ ተስፋዬ ነው ስሟ። እኛም በፍቅር አቆላምጠን ተስፍሽ ብለን እንጠራታለን።
ኧረ አባዬ አታዋርደኝ። የ social media ስሜ እኮ ሊንዳ ነው።
ተስፋዬ ምን ሆኖ ነው በሊንዳ የምትጠሪው? እኛም እኮ አንቺን ተስፋዬ ስንልሽ በአንቺ ያለን ተስፋ ይጨምራል።
በስሜ የተነሳ ደግሞ ተስፋዬ ጨልሟል።
የምር ግን ተስፋዬ ነው ስሙ? ተስፍሽ።
ጥርሴ እርገፍ። ተስፋዬ ምን ያስቃል? አትሳቅ።
አቤል ይገርምሃል፣ እንደ እናቴና እንደ አጎቴ የሚዋደድ ወንድምና እህት አይቼ አላውቅም።
ኧረ እኔ አልወደውም።
ውሸታ።
እውነቴን ነው አልወደውም።
እንትን ከማንም ምንም ነገር እንዳልጠብቅና በራሴ እግር እንድቆም ስለምትፈልጊ ነው አልወድህም የምትይኝ አይደል?
አይደለም፣ ህይወቴን ስላበላሸው ነው የማልወድህ።
እና ውሸታ።
ተመስገን አልወድህም።
ወይ።
አንተ የተነሳ ነው እንደዚህ አይነት ህይወት እየኖርኩ ያለሁት።
ምንድን ነው ያልሽው?
ከእናንተ ጋር መኖር ሰልችቶኛል ነው ያለችው።
አይደለም፣ በአንተ የተነሳ ነው እንደዚህ አይነት ህይወት እየኖርኩ ያለሁት ነው ያለችው።
እንደዛ ነው የሰማሁት።
ኧረ አላልኩም።
በጆሮ የሰማሁትንማ እንድታታልኝ አልፈልግም። ምንድን ነው ያልሽው?
እኔ ነው ጆሮን ነው የምታም ነው።
ጆሮዬን።
በትዳራችን መሀል ሶስተኛ ወገን አይገባም ስትለኝ ቆይተህ አሁን ጆሮዬን ነው ማምነው ነው የምትለው?
ይቅርታ የኔ ፀሐይ።
አባዬ በውሸት ልታሳምንህ እየጣረች እኮ ነው ያለችው። እንደዚህ አይነት ኑሮ እየኖርኩኝ ነው ማለት ምን ማለት ነው?
በዚህ ህይወት ደስተኛ አይደለሁም ነው ያለችው። እማዬ ግን እኛ ባንኖር የተሻለ ህይወት ትኖሪ ነበር።
አዎ፣ ከወንድዬ ጋር።
ወንድዬ? አሁን እንኳን ወዴትም ማምለጥ አይቻልም። ወንድዬ ብለሻል። ማን ነው ወንድዬ?
ማን ነው ወንድዬ?
ንገሪንማ፣ ማን ነው ወንድዬ?
ማን ነው ወንዴ?
ተናገሪማ። የእንጀራ አባት አለኝ እንዴ?
ኧረ እኔ ኧረ እኔ ወንድዬ የሚባል ቆንጆ ወንዳ ወንድ ወንድ አላውቅም።
ማን ነው ወንድዬ? ጭራሽ ቆንጆ ወንዳ ወንድ። ተናገሪ። ማን ነው ወንድዬ? ማን ነው እኮ ተናገሪያ። ማን ነው ወንድዬ?
እሺ በቃ እናገራለሁ።
እንዴ ቆይ ቆይ ቆይ፣ ትረካማ ያለ ፈንዲሻ ይሆናል። እሺ ቀጥይ።
ችጋራ። ቀጥይ።
ከዕለታት አንድ ቀን የወንድ ወሰን የሚባል ወንዳ ወንድና ቆንጆ ጠይም አሳ መሳይ ሴት ፍቅረኛሞች ነበሩ።
ፀሐይ መሆኗ ነው።
አዎ።
ቀጥይ።
በእኔና በወንድዬ ፍቅር የማይቀና ሰው አልነበረም። የሚያውቁን ሰዎች በሙሉ ሶስት ጉልቻ መስርተን ሰርግ ደግሰን እስከምናበላቸው ይጠብቁ ነበር። የአዲስ አበባ መንገዶች በሙሉ በስማችን ተሰይመውልን ነበር። አቤት ፍቅር፣ አቤት ደስታ! ታዲያ ምን ያደርጋል፣ በአንዲት የተረገመች ቀን ፍቅራችን ላይ ትልቅ ችግር ተከሰተ። ይህ ለረጅም ጊዜ አይቻት ማላቃት እናቴ ወንድምሽን አሳድጊ ብላ የማላውቀውን ወንድሜ ጥላብኝ ሄደች። እሱን የማሳደግ ኃላፊነት እኔ ላይ ተጣለ። ወንድዬም አግብቼው ወደ አሜሪካ እንድንሄድ እንደሚፈልግ ነገረኝ። እኔም በእሱ ሀሳብ ብስማማም በወንድሜ የተነሳ ግን ይህን ማድረግ እንደማልችል ነገርኩት። ወንድዬም በጣም አዝኖ
ሄደ።
አልሄደም።
እና ምን አለሽ?
ጣዩ ጣዩ ጣዩና ተያይዘን ወደ አሜሪካ እንሄዳለኝ።
ከዛ ወንድሜ ይበልጥብኛል ብለሽ አሜሪካ አልሄድም አልሽው። ከዛ እሱ ብቻውን ሄደ። በጣም ሲያሳዝን።
አይደለም፣ እንደሱ አይደለም። እኔም በእሱ ሀሳብ ተስማምቼ መንገድ ላይ ጥዬህ ነበረ። ቤቱን ማን እንዳሳየህ አላውቅም። ቀጥ ብለህ መጣ። ወንድዬም በፍቅራችን ተስፋ ቆርጦ ጥሎኝ ሄደ። እኔም ይኸው እዚህ ቤት ውስጥ ታስሬ እየኖርኩ ነው ያለሁት።
ይሄ እኮ ፍቅር እስከ መቃብር የሚያስንቅ ታሪክ ነው።
አዎ።
ወንድዬና ፀሐይ ብዬ ያለው ርዕሱ።
በጣም ነው ያሳዘንሽኝማ።
አመሰግናለሁ የኔ ቆንጆ።
የቀድሞ ፍቅረኛሽ አሜሪካን ሀገር ነው እየኖረ ያለው?
አዎ፣ ማለቴ ድሮ ነበር ማፈቅረው፣ አሁንም አንተን ነው ማፈቅረው።
አንቺ አትውደጂው። የሚወድሽ ፍቅረኛ ግን አሜሪካን ሀገር እየኖረ ነው ያለው። እና እስካሁን ለምንድን ነው ስልኩን ያልሰጠሽ?
ስልኩ ደግሞ ምን ያደርግልሃል?
የቀድሞ ፍቅረኛ ፀሐይ ታማለች ብዬ ብር እቀበለው ነበራ።
ከድሮ ፍቅረኛ ብር ልትቀበለው ነው?
አዎ፣ የድሮ ፍቅረኛ ለመቼ ነው?
እኮ በሚስት ስም ልትለምን?
በይ በይ፣ ወደዛ ስልኩን ስጭኝ። ስራ ስራ ነው።
ቆይ እኔ እያለሁ አንተ ስለ ብር ትጨነቃለህ? እኔ እያለሁ?
ተምዬ አንተ አንድ ነህ። ከአንተ ጋር ብንጣላ ምን ይውጠኛል? አየህ ምርጫዬን ማብዛት አለብኝ።
ቋሚ ነገር እፈልጋለሁ አልከኝ አይደል? ቆንጆ የልብስ መሸጫ ሱቅ ከፈትኩልህ።
ግን ተሙዬ ምን መሰለህ፣
ሱቁ የአባቴ አይደል እንዴ?
ኧረ ያብዮት ነው።
የአባቴ ነው። ካርታው ራሱ በአባቴ ስም ነው።
ተሳስተሃል። ይሄ ለእህቴ ባል የከፈትኩት ሱቅ ነው።
ትሰማላችሁ? የአባቴ ቀን የአባቴን ሱቅ ወርሳለሁ ብዬ ነው።
ምንድን ነው የሚያወራው?
ካላመናችሁ ደግሞ አጎቴ እንገራችሁ። አጎቴ ሱቁ የማን ነው? የአባቴ አይደል?
እውነት ነው። ሱቁ ያለው በወንድሜ ስም ነው።
ማለት?
እንዴ እኔ የከፈትኩልህን ሱቅ ለወንድም ሰጠው?
እውነት ነው አባዬ።
እንዴት እንደዚህ ታደርጋለህ አባ?
አትፍረዱብኝ። የሚፈጠረው ነገር አይታወቅም ብዬ ነው። አትፍረዱብኝ።
ምን እንዳይፈጠር ፈርተህ?
ንገረና፣ ምንድን ነው የሚፈጠረው?
ምንድን ነው የሚፈጠረው አባ?
ያው ጊዜው አስቸጋሪ ነው ለቤተሰቤ በማሰብ ነው።
ኧረ እባክህ ለቤተሰቡ አስበህ ነው ቤተሰቡ የሚተዳደርበትን ሱቅ በወንድም ስም ያደረግከው?
አዎ።
እኮ ምን እንዳይፈጠር ፈርተህ ምን ይፈጠራል ብለህ?
ድንገት እኔና አንቺ ብንፋታ ሱቁን እንዳትካፈይኝ በማሰብ ነው ሱቁን በወንድሜ ስም ያደረግኩት።
ታዲያ ይሄ እንዴት ነው ቤተሰቡን የሚጠቅመው? ይሄ እኮ አንተን ብቻ ነው የሚጠቅመህ።
እኔ ማለት እናንተ ማለት አይደላችሁ እንዴ? አይደላችሁ?
ወይኔ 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 ፀሐይ፣ ወይኔ ፀሐይ፣ የ80 ባልሽ ጉድ ሰራሽ። ወይኔ ወይኔ ጉዶንኩ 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 ስመኝዬ ጉዶንኩ።
እማዬ እኔም ትከሻ ላይ ተደግፈሽ አልቅሽ።
አየየይ ከአንቺ በላይ የምወደው ስመኝን ነው። ስለዚህ ስመኝ ላይ ባለቅስ ይሻለኛል። ወይኔ
ድሮም እኔን አትወጂኝም። እኔን የሚወደኝ አባዬ ብቻ ነው። አባዬ።
አይ እኔም ስመኝን ነው መወዳት። ይቀር
አውቃለሁ ማንም አይወደኝም፣ ግን ለእኔ ብሎ የሚሞት ቢኒ እያለኝ።
አቤል።
ና ቢኒ እንሂድ።
አቤል ነው ስሜ።
አቤል ነው።
ወዴት ነው?
እንጋባለን። የእናንተን እርዳታ አንፈልግም።
ቆይ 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 ቆይ፣ ወዴት ወዴት?
አትወዱኝማ፣ እወጣላችኋለሁ። ከዛ ከምወደው ሰው ጋር በደስታ እኖራለሁ።
መውጣቱን ውጡ። ከመውጣታችሁ በፊት አንድ ነገር ማድረግ አለባችሁ። ቆይ።
ወይ ጉድ! ወይ ፀሐይ፣ ወይ ፀሐይ፣ ጉድ ሆንሽ፣ ወይ ጉድ! እስኪ ተወኝ። ውይ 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 ውይ፣ ጉድ ሆንኩ እኮ። ወይኔ ጉድ ሰራኝ። ውይ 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 ተዋረድኩ፣ ተዋረድኩ፣ ተዋረድኩ።
አንቺ ማለት ለዚህ ቤተሰብ እንደ ትልቅ ኢንቨስትመንት ነሽ። ይሄ ቤተሰብ ለአንቺ ብዙ ወጪዎችን አውጥቷል። በሀሳብ፣ በስሜት፣ በገንዘብ። ይሄ ሰነድ ከልጅነት እስከ እውቀትሽ ለአንቺ የወጣውን ወጪ የያዘ ሰነድ ነው። እናትሽ አንቺን እንደጸነሰች ቫይታሚንና የተመጣጠነ ምግብ መብላት እንዳለባት በሐኪሞች ተነገረ። እኔም ይህንን ወጪ አወጣ ነበረ። እናትሽ አንቺን የ4 ወር እርጉዝ ሆና በጣም ታማ ስለነበረ ለሕክምና ብዙ ወጪዎቹን አውጥቻለሁ። የተወለደችው የመንግስት ሆስፒታል ሳይሆን የግል ሆስፒታል ነው። የግል ሆስፒታል ደግሞ ስንትና ስንት ብር ሊያስከፍሉ እንደሚችሉ መቼም በደንብ ታውቃላችሁ። የ4 ወር ሕፃን እያለች አናቷ ቆስሎ ፈንድቶ ቆሳስሎ ቆሮቆር ፎሮፎር አናቷ ከመጠን በላይ ቆስሎ ሌሊቱን ሙሉ እየተሰቃየች ነበር የምታድረው። እኛም አብረናት ቁጭ ብለን ከእሷ ጋር እየተሰቃየ እናድር ነበር። እግዚአብሔር ይመስገን እየቆየ እየቆየ ተሻላት። የልጅን ህመም ከቤተሰብ በላይ ማን ሊረዳው ይችላል?
ማንም።
Hello፣
ራሴን ላጠፋ ነው።
ታዲያ እኔ ምን አገባኝ? ይቅርታ አቋረጥኳችሁ እንዴ?
4 ዓመቷ።
Hello፣ አንተ እስካሁን ራስን አላጠፋ? ነገርኩ እኮ እኔም ራስን ብታጠፋ ደስ ይለኛል።
ምን ላይ ነበር ያቆምኩት?
እኔ እንጃ።
እኔ እንጃ። 7 ዓመት ሲሞላት አንደኛ ክፍል ገባች።
KG አልተማረችም።
ብር መክፈል ስላልፈለግኩ ራሴ ነበረ ቤት ውስጥ ፊደል ያስቆጠርኳት። አስተማሪዎቿ ከኛ አቅም በላይ ናት፣ ምንም አይገባትም፣ ምንም ስለማይገባት የግል ትምህርት ቤት አስገቧት አሉ። ይኸው እስከ ዛሬ ድረስ ባይገባትም እየገፈገፍኩ ገንዘቤን እየገፈገፍኩ አስተምራታለሁ።
ቆይ ማን ስለ አንተ ጉዳይ የሚሰጠው ያለ መሰለ? ማንም ጉዳይ አይሰጥም። ልክ እንደ ሞትክ ቤተሰብ ተሰብስቦ ይቀብራል። 2 ቀን እንኳን አያሳድሩ። እንደ ተቀበርክ የሰፈር ሰው ካርታ እየተጫወተና አረቄ እየጠጣ እስከ ሰልስት ቢቆይ ነው። ሰልስት እንዳለቀ ድንኳን ይፈርሳል። ቀስ በቀስ ቤተሰቦች ብቻ ይቀራሉ። እናትና አባት ግን በዚህ መሃል ይጎዳሉ። ያው መልሰው በእህትና በወንድሞች መጽናናት ይጀምራሉ። ቲቪ መልሶ ይከፈታል፣ ሙዚቃ ይሰማሉ፣ ይስቃሉ፣ ይጫወታሉ። አለቀ። በዚህ መሃል ከቤተሰብ አንድ ሰው ያገባና አንተን እያለቀሰ የቀበረ ሀዘኑን ረስቶ እየጨፈረ ይደላል። ቆይ በዚህ መሃል ማን ተጎዳ? ህይወት የደፋሮች ናት። ትሰማኛለህ? ለእንዳንተ አይነት ፈሪ አትሆንም።
ትሰማለህ? እቺ ቆንጆ ልጃገረድ እንዲህ አምራ ውብ ሆና ቆንጆ ሆና እዚህ ድረስ ከመድረሷ በፊት ይሄ ቤተሰብ ለእሷ ብዙ ወጪዎችን አውጥቷል። ስለዚህ እችን ቆንጆ እችን ውብ ልጅ ለራስህ እንድታርጋት ከፈለግ እስከ ዛሬ ያወጣነውን ወጪ እንዲያውም እያንዳንዷን ወጪ መክፈል ይጠበቅብሃል።
ለምን በወጣኝ?
አባዬ ደግሞ አባዬ አባረከኝ እኮ።
ነይ ነይ፣ ቁጭ በይ፣ ነይ ልጄ ቁጭ በይ። ይኸውልሽ የኔ ልጅ ዋጋሽን ማወቅ አለብሽ። አንቺ በጣም ውድ ነሽ። እሺ ይኸው መስዋዕትነት ለማይከፍልልሽ ወንድ ቤተሰብሽን ትተሽ ልትሄጂ ነበር።
ሱቁን በወንድም ስም አደረግ።
አሜሪካን ሀገር የሚኖር እጮኛ እንደነበረሽ እስከ ዛሬ ድረስ አልነገርሽኝም።
አዎ አለኝ። እንደውም አንድ ነገር ልንገርህ፣ ከአንተ እሱ ነው የሚሻለኝ። ቢያንስ ለገንዘብ ብሎ እኔን አይከዳኝም።
እኔ ደግሞ አንድ ነገር ልንገርሽ፣ ከአንቺ ጋር መፋታት እፈልጋለሁ።
ተናገር። እኔም እፈልጋለሁ።